ሰላም ጤና ይስጥልኝ ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ እንደምን ሰንብታችኋል? የዕለቱን መረጃዎች ልናስደምጣችሁ ቀርበናል። በዕለቱም ወደ እናንተ ከምናስደምጣችሁ መረጃዎች መካከል የተለያዩ ዓለም አቀፍ መረጃዎችን እናስደምጣችኋለን። በቅድሚያም ዋና ዋናዎቹን፣ ቻይና የስድስተኛ ትውልድ ተዋጊ ጄቶች የሙከራ በረራ አደረገች። ደቡብ ኮሪያ አንድ ወር ባልሞላ ጊዜ ውስጥ ሶስተኛ ፕሬዝዳንት ቀየረች። ክቡራትና ክቡራን ተመልካቾቻችን፣ እነዚህና መሰል አጫጭር ጉዳዮችን ወደ እናንተ እያደረስን ቆይታ እናደርጋለን። ለአገው ሚዲያ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። መረጃው ለብዙሃኑ እንዲደርስ like እና share በማድረግ አጋርነታችሁን አሳዩን። በቀጥታም ወደ መረጃው። ቻይና የስድስተኛ ትውልድ ተዋጊ ጄቶች የሙከራ በረራ አደረገች። ቻይና በሁለት የስድስተኛ ትውልድ ተዋጊ ጄቶች የሙከራ በረራ ማድረጓ እየተነገረ ይገኛል። በጅራት አልባ ቅርጽ የተሰሩት ጄቶችን የ artificial intelligence ወይም AI አሻራ ያረፈባቸው፣ በኔትወርክ የተሳሰሩ እና ረጅም ርቀት የመጓዝ አቅም ያላቸው በመሆኑም ተገልጿል። ሁለቱ የቻይና ወታደራዊ አቪዬሽን አሁን የደረሰበትን የቴክኖሎጂ ደረጃ ያመላከተ ሲሆን፣ አንደኛውና ትልቁ ተዋጊ ጄት በቼንግዱ ሰማይ ስር መታየቱ የተለያዩ ዓለም አቀፍ መገናኛ ብዙሃንም ዘግበውታል። በአይነቱም የመጀመሪያ የተባለለት በቻይናዋ የሲቹዋን ግዛት ዋና የከተማ ቼንግዱ የታየው ወታደራዊ ጄት የአልማዝ ቅርጽ ያለው እና ሶስት የአየር መንደርደሪያ እንዲኖረው ተደርጎ የተመሰረተ ነውም ተብሏል። ደቡብ ኮሪያ አንድ ወር ባልሞላ ጊዜ ውስጥ ሶስተኛ ፕሬዝዳንት ቀየረች። የገንዘብ ሚኒስቴሩ ቾይ ሳንግ ሟክ ጊዜያዊ ፕሬዝዳንት ሆነው ተሹመዋል። በፖለቲካ አለመረጋጋት ውስጥ የምትገኘው እስያዊቷ ሀገር ደቡብ ኮሪያ አንድ ወር ባልሞላ ጊዜ ውስጥ ሶስት ፕሬዝዳንቶችን ቀያይራለች። የሀገሪቱ ፕሬዝዳንት ዩን ሱክ ዩል ምንም አይነት በቂ ምክንያት ሳይኖር የወታደራዊ አስተዳደር ወይም martial law ማወጃቸውን ተከትሎ ከስልጣናቸው በጊዜያዊነት ወርደው ምርመራ እየተካሄደባቸውም ይገኛል። ይህንን ተከትሎም የሀገሪቱ ጠቅላይ ሚኒስቴር ሃን ዱክሶ በጊዜያዊ ፕሬዝዳንትነት ባለፉት 2 ሳምንታት ሲያስተዳድሩ ቆይተዋል። ተጠባባቂ ፕሬዝዳንቱ የፕሬዝዳንት ዩን ሱክ ዩል ጉዳዩን ለመመልከት በተቋቋመው ህገ መንግስታዊ ፍርድ ቤት የዳኞች ስያሜ ላይ ጣልቃ ገብተዋል በሚል ነው ከስልጣናቸው ወርደው ምርመራ እንዲደረግባቸው ፓርላማው የወሰነው። በዚህ የፋይናንስ ሚኒስቴሩ ቾይ ሳንግ ሞክ በ15 ቀናት ውስጥ ሶስተኛው ወደ መንበረ የመጡ ፕሬዝዳንት ሆነው በጊዜያዊነትም ተሹመዋል። የሃን ድንገተኛ ከስልጣን መነሳት በሀገሪቱ ያለውን ፖለቲካዊ ቀውስ እንዳያባብሰው ተሰግቷል። ኢኮኖሚውም የስጋቱ ተከፋይ ነው። ከ2008 የፋይናንስ ቀውስ በኋላ ለመጀመሪያ ጊዜ የሀገሪቱ የመገበያያ ገንዘብ ዋን ከዶላር አንጻር የመገዛት አቅሙ በከፍተኛ ሁኔታ ተዳክሟል። ሮይተርስ የፋይናንስ ሚኒስትሩ ቾይ በተቃዋሚ ፓርቲዎች ከሚመራው ፓርላማ ጋር ከተጋጩ የቀድሞዎቹ ፕሬዝዳንቶች እጣ ሊገጥማቸውም ይችላል ተብሏል። ከሹመቱ በኋላ ከብሔራዊ ደህንነት ምክር ቤት፣ ከጦር መሪዎችና ቁልፍ ባለስልጣናት ጋር ተወያይተው አዲሱ ፕሬዝዳንት የፍርድ ውሳኔ እስኪታወቅ ድረስ ሀገሪቱን ለማረጋጋት እንደሚጥሩም ተናግረዋል። በትናንትናው ዕለት የዩን ሱክ ዮል የፍርድ ሂደት የተጀመረ ሲሆን፣ ህገ መንግስታዊ ፍርድ ቤቱ በቀጣዮቹ 180 ቀናት ፕሬዝዳንቱ ወደ ስልጣን ይመለሱ ወይስ በቋሚነት ከስልጣናቸው ይነሱ የሚለው ጉዳይ ላይ ፍርድ ይሰጣል። ፍርድ ቤቱ የህግ ሂደቱ ሲጠናቀቅ ፕሬዝዳንቱ በቋሚነት ከስልጣናቸው እንዲነሱ ከወሰነ ሀገሪቱ በ60 ቀናት ውስጥ ምርጫ የምታደርግ ይሆናል። ያልተጠበቀው የወታደራዊ አስተዳደር አዋጅ ያመጣው ፖለቲካዊ ውዥንብር በእስያ አራተኛው ትልቁ ኢኮኖሚ ሀገር ውስጥ አስደንጋጭ ማዕበልን የፈጠረ መሆኗል። ይህም ቻይናን፣ ሩሲያንና ሰሜን ኮሪያን ለመቃወም በሚደረገው ጥረት ደቡብ ኮሪያን ቁልፍ አጋር አድርገው በሚመለከቱ የአሜሪካና አውሮፓ ሀገሮች ላይ ስጋትም ፈጥሯል ተብሏል።
አሳድ ዘመዶች ከሊባኖስ ለመውጣት ሲሞክሩ በቁጥጥር ስር ዋሉም። አሳድ ወደ ሞስኮ በኮበለሉበት ዕለት ብቻ በ10 ሺዎች የሚቆጠሩ ሶሪያውያን ወደ ሊባኖስ ገብተዋል። የቀድሞው የሶሪያው ፕሬዝዳንት ባሽር አልአሳድ ዘመዶች ከሊባኖስ ለመውጣት ሲሞክሩ በቁጥጥር ስር መዋላቸው ተነገረም። የአሳድ አጎቶች፣ ሚስቶችና ልጆቻቸው በሊባኖስ በኩል አድርገው ግብጽ ለመግባት ሲሞክሩ መያዛቸውን አሶሺየትድ ፕሬስ የሊባኖስ ምንጮችን ጠቅሶ አስነብቧል። የቀድሞው የሶሪያው ምክትል ፕሬዝዳንት ሪፍት አሰድ ልጅ ዱራይድ አሰድ ሚስትና ልጃቸው ሊባኖስ የገቡት በህገወጥ መንገድ ነው ተብሏል። በሐሰተኛ ፓስፖርት ወደ ግብጽ በአውሮፕላን ለመጓዝ ሲሞክሩም በሊባኖስ የደህንነት ሰራተኞች በቁጥጥር ስር መዋላቸው ተገልጿል። ሪፍት አሰድ ግን በትናንትናው ዕለት በትክክለኛ ፓስፖርቱ ከሊባኖስ መውጣቱ የተነገረ ሲሆን ቤሩት ጉዞውን ማስቆም አልቻለችምም ተብሏል። የቀድሞ ምክትል ፕሬዝዳንት ሪፍት አሰድ በሐማስ ተፈጽሟል በተባለ የዘር ማጥፋት ወንጀል በ2024 መጀመሪያ በስዊዘርላንድ ጥፋተኛ መባላቸውን ኤፒ አስታውሷል። ሶሪያን ለ24 ዓመታት የመሩት ባሽር አልአሳድ ከ2 ሳምንት በፊት ከስልጣን ከተወገዱ በኋላ ቤተሰቦቻቸውና የቅርብ ወዳጆቻቸውን የሊባኖስ ታርጋ ባላቸው መኪናዎች ከሶሪያ መውጣታቸው ተነግሯል። የአሳድ አገዛዝንም በመደገፋቸው ስልጣን በጨበጠው ኃይል ጥቃት እንደሚደርስባቸው ያመኑ በ10 ሺዎች የሚቆጠሩ ሶሪያውያንም አሳድ ወደ ሞስኮ በኮበለሉበት ዕለት ብቻ ወደ ሊባኖስ በህገወጥ መንገድ መግባታቸው ነው የተገለጸው። የሊባኖስ የደህንነት ተቋም ከ20 በላይ በሚሆኑ በጭካኔው የሚታወቁ የቀድሞው የሶሪያ ጦር አራተኛ ዲቪዚዮን አባላት፣ የወታደራዊ ደህንነት ባለሙያዎችና ሌሎች ለአሳድ ቅርበት የነበራቸው ከፍተኛ የጸጥታ አመራሮች በቁጥጥር ስር መዋላቸውን አስታውቋል። አንዳንዶቹም የጦር መሳሪያዎቻቸውን ለመሸጥ ሲሞክሩ ነው የተያዙት። ቤሩት የሶሪያውን የቀድሞ የደህንነት ኃላፊ ጀሚል አልሐሰን በቁጥጥር ስር አውላ አሳልፋ እንድትሰጥ ከዓለም አቀፍ ፖሊስ ኢንተርፖል ደብዳቤም ደርሶታል። የሊባኖስ ጊዜያዊ ጠቅላይ ሚኒስቴር ናጂብ ሚኪቲ ከዚህ ቀደም ሀገራቸው አልሐሰን ለመያዝ ከኢንተርፖል ጋር በትብብር እንደምትሰራም ለሮይተርስ መናገራቸው የሚታወስ ነው። ክቡራትና ክቡራን፣ ለዕለቱ ያደረስንላችሁ ዓለም አቀፍ መረጃዎች የእስካሁኖቹ ይመስሉ ነበር። በቀጣይ መረጃ በሌላ ቪዲዮ ተመልሰን እስከምንገናኝ ድረስ መልካሙን ሁሉ ተመኘሁላችሁ።